ልጆቼ ትዝ ሲሉኝ ምን ሲሉኝ በቃ እያነሳው ዝም ብሎ ስለቱን እያነሳው እኔ የውስጤን እኔ ያውቀዋለሁ፣ ግን ሰው አሁንም እንደዚህ ይሉኛል። የታክሲና የሆነች ነገር ደግሞ ወስጄ ጁስ፣ ዳቦ ምናምን ነገር ለመስጠት ያችን ሳገኝ ወስጄ እሰጣቸዋለሁ። ከዛ በኋላ ፌስቲቫሉ ሲያበቃ በኮከብ ተወዛዋዥ ክልሉ ተብዬ ተሸለምኩኝ። ከዛ አሁንም እያቃተኝ ምን እያለ መጣ። ለምን መመገብ አለብህ ሳት ጎዳና ላይ ቁጭ ብያለሁ። ይኸው ነው። ሰው ግን እጅግ በጣም አስቸጋሪ፣ በጣም ማርያምን ማርያምን እኔ እንደዚህ ሆናለሁ ብዬ።
ከሞቀ ቤት፣ ከተሟላ ትዳር፣ ከታዋቂነትና ከዝና ጎዳና ላይ እስከ መውደቅ በመላ ኢትዮጵያ በተለያዩ የመድረክ ስራዎች በድንቅ ብቃቱ የምናውቀው የመድረክ ላይ ተውኔት ተዋናዩ፣ በተለያዩ ፊልምና ድራማዎች ላይ ተዝናኖትን በሚፈጥር ትወና የምናውቀው፣ በባህል ምሽት ቤቶች ድንቅ ኮሜዲ፣ አዝናኝ ክውኖችን በመስራት ህዝብን የሚያዝናናው የአማራ ፖሊስ ባንድ እንቁ፣ የሙሉ ዓለም የባህል ማዕከል ድንቅ ባለሙያ ጃፒ ዛሬ ላይ ከሚወዳቸውና ከሚናፍቃቸው ልጆቹ ተነጥሎ ጎዳና ላይ ይገኛል። ሙሉ ታሪኩን ሊያጫውተን ስቱዲዮአችን ተገኝቷል። አብራችሁን ቆዩ።
መልሰው መኮንን እባላለሁ። የውዝዋዜ አሰልጣኝ ተዋናይ ወይም ደግሞ ልጅ ነውጤ።
ልጅ ነውጤ በጣም የሚታወቀው ስራ ነበር።
አባ ኮስተር ላይ።
አባ ኮስተር።
ኧረ ተው በለው፣ ኧረ ተው በለው፣ አይዞሽ እናቴ አትጨነቂ፣ እኔ ያለሁልሽ ዶሮ ጠባቂ። ለመደብኝ መሰል የወንድነት አብናይ ተገደልኩ ዘንድሮ ድመት። ኧረ ተው በለው፣ ኧረ ተው በለው።
ስራ ላይ የልጅ ነውጤ character በትክክል ይሄ ሰው ላይ የሆነ ተጽዕኖ ፈጥረ ነበር። በተለይም የፈሪውን character በመጫወት በጣም ደስ ይላል። ከዛ ውጪ ከልጅ ነውጤ ውጪ እስኪ ጃፒ ምን ምን ስራዎችን ሰርተዋል? እስኪ የሰራቸውን ስራዎች የምታስታውሳቸው?
እሺ፣ እኔ የማስታውሳቸው ያው ልጅ ወይም ደግሞ ወጣት ጎልማሳ ምናምን እያለሁ በባህል ቱሪዝም ምናምን ባህር ዳር ውስጥ ካለው በአማተርነት እዛ ምናምን የነ ላሊበላን፣ ወሎ ላሊበላ፣ የግሽ አባይን እና የጎንደርን ፋሲለደስ ምናምን የእነሱን ስራ እያየን ምን እያልን በቃ መለማመድ ምን ማለት የሻይ እየከፈልን ከዛ ባህል ቱሪዝም መጠን ያንን training እናደርጋለን። ከዛ ልጆችንም እኔ በለጥ ብዬ ምናምን ነገር እያያዝኩ ብዙ እስክስታዎችን እነሱንም ማለማመድ ምን ማለት ምናምን ጀመርኩኝ። ከዛ በኋላ ትምህርቴ እንደጨረስኩ 92 ላይ መጨረሻ ላይ ወደ ፖሊስ ኪነት ምናምን ገባሁኝ። ልክ እንደገባሁኝ ደሴ ላይ ውድድር ነበረ፣ የክልሉ የሙዚቃ ፌስቲቫል ምናምን ነበረ። እዛ ላይ ሙዚቃ ስራዎቻችን ይዘንን በድምፃዊ፣ በከበሮ ተጫዋች እና በተወዛዋዥ ነው፣ በሶስቱ ሙያ ምናምን ነገር ሄድኩኝ። ከዛ በኋላ ፌስቲቫሉ ሲያበቃ በኮከብ ተወዛዋዥ የክልሉ ተብዬ ተሸለምኩኝ። ከዛ በኋላ ከመጣሁ በኋላ ፖሊስም እየሰራው ፖሊስ 3 ዓመት ከ7 ወር ምናምን ሰራው። ከዛ በኋላ ከዛ ከወጣሁ በኋላ በሙሉ ዓለም ባህል ማዕከል ቤዛ የወጣቶች አንድነት ማህበር ውዝዋዜ ያሰለጥንኩባቸው ማለት ነው። ማርቆስ ላይ ደግሞ አህዱ ከያንያን ማህበር፣ አዲስ ህይወት ጸረ ኤዲስ ማህበር፣ ተስፋ ህይወት ጸረ ኤዲስ ማህበር፣ ሚሊኒየም የባህል ቡድን፣ የባህር ዳር ወጣቶች ማህበር ላይ ባህር ዳር ባህልና ቱሪዝም፣ አልማ ሰርከስ ቡድን እነዚህ ላይ የውዝዋዜ ስልጠና ምናምን ሰጥቼ በጣም ብዙ ወጣቶችን አስመርቄያለሁ። የዛኔ በገንዘብ አልነበረም፣ ዝም ብሎ በነፃ ለስሜት ነው የምትሰራው። ከዛ በኋላ እነዚህ ልጆች አሁን ጥሩ ጥሩ ደረጃ ላይ አሰልጣኝ የሆኑ አሉ፣ ሙሉ ዓለም ላይ choreographer የሆኑ አሉ፣ ውጭ ሀገር ያሉ፣ አዲስ አበባ መከላከያ ላይ ምናምን የተለያየ ቦታ ላይ ምናምን ይሄዱ አሉ። በጣም እጅግ ሳያቸው ባለትዳሩ ነው ኑሯቸውን በዚህ ሙያ እየመሩ ሳይ እጅግም ነው በጣም ደስ የሚለኝ። ከዛ ውጭ ክሊፕ ምናምን እኔ ከሰራሁባቸው የሰራሁላቸው ድምፃውያን እንደ አምሳል ምትኬ፣ አብዮት ጎበዙ ተወዛዋዥ ከሱ ጋር ኧረ ገዳሙ ከሚለው ላይ አሸብር በላይ እኔ ነኝ ያለ፣ እነ ዝና ጸገነት ማሄድ እንዲሽሆ ምናሉ ሽረታ ለነሙላ ሰጣርጌ በጥቂቱ ነው የምነግርህ። ዘይኑ ማህቡብ ለነ ቤተልሔም ለነ ብርቱካን ለጋሻው ምስጋናው፣ ለምህረተአብ፣ ለገዛኸኝ፣ ለሰለሞን አድማሱ፣ ላወቀ ካሴ፣ ለመኳንንት መለሰ። እነዚህ አሁን ባጭር ባጭር ያስታወስኳቸው ናቸው። አዎ። እና ሌላ ደግሞ ሙሉ አልበም ደግሞ አለ፣ ሙሉ ዓለም በዓለም ያሳተመው። አዎ፣ ብዙ ስራ አለ። ከዛ ውጭ ፊልሞች ላይ አሁን ታዋቂ ከሆኑ ምርጥ የሀገራችን ፊልሞች አሜን ሰለሞን ቦጋለ ገዳይ ሽፍታው ነው የሚሰራበት።
ሽፍታው ነው የሚሰራበት።
አዎ።
አንተ የመሆነ ነው ወደ ኋላ ቅርት ቅርት የምትል?
ወደ ሞት የሚሮጥ ሞኝ ማንን አይተሃል? አንተ?
ረዲያ እኔ ነግሬሃለሁ፣ እዚሁ ካንተው እንዳልጀምር እኮ ፈርተህ ልትሸሽ።
ልቤ ባላመነበት ጉዳይ ገብቼ ልጆቼን አባት አልባ ማድረግ አልፈልግም ነው የምልህ።
አፍረ ብላያ።
እዛ ጋር መቄት ነው የተሰራው። እዚህ ጋር ደግሞ የአማራ ምርጥ ተዋንያን የሆኑ ልጆች የሰሩት ብቃት ያላቸው እነ ጊዮን እነ መላኩ ምናምን ምናምን ባሉበት ገዳይ ሲያረፋፍድ የስለ ሻምበው ድርሰት ነው። አዎ፣ ከእሱ ጋር እዛ ጋርም ተሳትፎ ያለው።
ወዳጅ ዘመዴ።
ነይ እስቲ ወዲህ። እሱንስ አጠብሽበት ደግሞ ለእኛ የምንጠጣው እስቲ ቅጅልን። ያጉል ያጉልሽ።
በመድረክ ቲያትሮች በጥቂቱ ሰላም ቲያትር፣ መንደርተኞች፣ ቴዎድሮስ ራዕይ፣ መዳኛ ምናምን። እነዚህ ደግሞ open air ቲያትሮች የሚባላሉ። ባህርና ዓሣ፣ አድዋ፣ ተጓዦች ነን፣ የማን ልጆች ነን። እነዚህ ላይ ሰርቻለሁ። ሌላ ደግሞ በመድረክ ግንባታ ላይ አሁን የሲኦል ጸጋዎች አባጉጉ እና ደግሞ ወይንሸት አበጀ የቀበሌ 10 ልጅ የባህር ዳር ልጅ ነች። አዎ፣ ከአዲስ አበባ ብሔራዊ ቲያትር ምርጥ ምርጥ ቲያትሮችን ይዛ መጣ። ወደ ስድስት ሰባት የሚሆኑ ቲያትሮችን እዚህ ጋር መድረክ ከሚገነቡ ሶስት ሰዎች ውስጥ አንደኛው እኔ ነኝ የነበርኩ፣ ሳምንቱ ሙሉ ማለት ነው።
እንደ ወይን promotion።
ከዛ የቲቪ ድራማዎች ደግሞ ፍትህ ፕሮግራም ላይ ሞግዚቷ፣ የመንገድ ዳር ለማኝ፣ የቲቪ ማስታወቂያ ወሳኝ ኩነት፣ እነዚህ እንግዲህ ያው አባ ኮስትርም ከህዝብ ጋር ያስተዋወቀኝ ልጅ ነውጤ ዛሬ በህይወት የለም። ተስፋዬ ብርሃኔ አባ በጣም ወደው ጓደኛዬ ከልጅነት ጀምሮ አብረን ያደግን የለም በህይወት። እንግዲህ ልጅ ነውጤ ነው በጣም ተወዳጅ በሰው ዘንድ ምናምን የነበረው። አዎ አሪፍ። አዲስ አበባ ላይ ብሔራዊ ቲያትር ላይ ሲመረቅ ራሱ ህዝቡ ቁሞ ነው ያጨበጨበው ራሱ።
ሙሉ ዓለም የባህል ማዕከል ምን ያህል ዓመት ነበር የሰራው?
ሙሉ ዓለም የባህል ማዕከል ወደ 17 ዓመት፣ ፖሊስ 3 ዓመት ከ7 ወር፣ በአጠቃላይ ወደ 20 ዓመት። አዎ፣ ከ7
ላይ ስራ ሰርተሃል። በቋሚነት አንተ የምትሰራው የሙያ ዘርፍ ምንድን ነው? Choreography ነው ወይስ?
አለው እድገት አለው። መጀመሪያ በውዝዋዜ ነው የገባሁት። ከዛ በኋላ መሪ ተወዛዋዥ እድገት እያገኘ ከዛ በኋላ ደግሞ choreographer ምናምን በአሰልጣኝም ምናምን ህፃናትንም ወጣቶችንም በማሰልጠን ዳንስም ውዝዋዜም ምናምን ሙሉ ዓለም በየአመቱ የሚሰጣቸው እንትኖች አሉ፣ ኮርሶች አሉ ክረምት ላይ። እዛ ላይም በዳንስም በውዝዋዜም በማሰልጠን ምናምን እየተሳተፉ።
ከዛ ውጭ የተለያዩ ኢትዮጵያን የዞረው እኔ በግል የማስታውሰው ሰላም የተሰኘው ቲያትር መላ ኢትዮጵያን ነበር የዞረው።
ቲያትር
እሱ ላይ ጉልህ ሚና የነበረ ጥሩ ስራም ሰርተሃል እዛ። ጥሩ። አሁን በእነዚህ ሁሉ ስራዎች ውስጥ ህዝቡ ላይ የነበረ ተቀባይነት ምን ይመስል ነበር? የጃፒ ህይወት በእነዚህ የኪነ ጥበብ በ20 ዓመት የኪነ ጥበብ ስራ ውስጥ ያንተ ህይወት ምን ይመስል ነበር?
በጣም አሪፍ ተቀባይነትና በጣም ደስ የሚል ነው የነበረ። እኔም ሌላ ስራ ቢሰጡኝም ራሱ እንደው የፈለገው ብር የሚያስገኝ ስራ ምን ከሙዚቃ ህይወት ውስጥ ምንም ከኪነ ጥበብ ውስጥ ምንም መውጣትም አልፈልግም ምናምን በጣም ወደው ስራዬ ነው የነበረው።
ከዛ ምንድን ነው የተፈጠረው?
ከዛ አለ ይሄ እኔን እያመመኝ ምናምን ነገር እንደዚህ መጣ። እያመመኝ ሲመጣ ልጆች አሉኝ፣ ሶስት ልጆች አሉኝ እና ከነሱ ጋር በፍቅር በሰላም በቃ ጥሩ በሆነ ሁኔታ ነበር። ልጅ በጣም ወዳለሁ። አዎ አብረን ነበረ የምንኖረው። ከዛ በኋላ ግን ሲያመኝ ምናምን ሄድኩ ወደ ጸበል ቦታ። እዛ ቡና 2 ወር ከ15 ቀን ምናምን ነገር ቆይቼ መጣሁ። ከዛም ተመልሼ ምናምን ነገር አልሆነም እና የሆነ ደግሞ ሰው ማለት ሰው አሁን ጃፒ እንደዚህ እንደዚህ ሆነ ሲባል ምናምን ጃፒን ለመርዳት አሁን ብዙ ሰው አይዞህ ምናምን አለ ወይ በህይወት ምናምን እንደዚህ የሚለኝ ሰው ምናምን አይዞህ የሚለኝ ሰው እንዳለ ሁሉ ሰው እኔ እንጃ እኔ አመለካከቴ ሁሉ ተቀየረ። በቃ የሰው ነገር በጣም እንትን እያለኝ መጣ። በቃ የሆነ ግለኛ፣ ብቸኛ ምናምን፣ አዎ መገለል ምናምን እንደዚህ አይነት ነገር በጣም በስፋት የተንጸባረቀ ሲሄድ በጣም በብዙ ነገሮች ጃፒን ጣል ማድረግ ምናምን ነገር እንደዚህ እንደዚህ ያመጡ group ም አለ ምናምን ምናምን እንደዚህ እንደዚህ አይነት ነገር እና ከዛ በኋላ ብዙ ነገር በቃ ደረስብኝ በሙዚቃ ህይወት ውስጥ። እና ከጸብ ይልቅ ከመናደድ ይልቅ መጀመሪያ እናደድ ነበር ወይም ደግሞ ሙግት ገጥም ነበር። ከዛ በኋላ እየሰለቸኝ እየሰለቸኝ መጣ። በቲፎዞ ሆነ፣ ሁሉም ነገር በቲፎዞ ሆነ። ከዛ እየተውኩት በቃ ራሴንም ዝም ብዬ ጭንቅላቴ ማስጨነቅ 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 ብቻ ሆነ። ከዛ በኋላ በጣም አባይ ዳር ዛፍ ጥላ ስር በቃ ቁጭ ብዬ መዋል ምናምን ነገር ጀመርኩ። ምናምን እንደዚህ ልብሶችን መቀዳደድ ምናምን እንደዚህ እንደዚህ ጀመርኩ። ምን ማለት ጀመርኩ። ከዛ በኋላ ነው እንግዲህ በገንዛ ፈቃዴ ሁሉ ብድግ ብዬ ሄጄ ሙሉ ዓለም ላይ መልቀቂያ ምናምን አስገባውኝ። ያንን ያስገባሁት ምንድን ነው፣ የሆነ ስብሰባ ላይ ምናምን ጠሩኝ። ከዛ ከጠሩኝ በኋላ ከጠዋት አንስተን እስከ 6 ሰዓት ምናምን ድረስ ቁጭ ብያለሁ። ለሽንትም ለምናምንም አስፈቅጄም አልወጣው፣ ሌሎቹ ይወጣሉና ከዛ ኃላፊው ንግግር እያደረገ ለሽንት ልወጣ ምናምን ብድግ ስል ቁጭ በል ብሎ ምናምን ነገር በኃይል ቃል ምናምን ጮኸብኝ። እዛ ለሽንት ነው ምናምን ነገር እንደዚህ አላቅልም ቁጭ በል ምናምን ነገር እንደዚህ ሲለኝ፣ እንዴ ደግሞ ሽንት መከልከል አለ? ሁሉም ሰው እንትን እያለ ለምንድን ነው እኔ የምከለከለው? ከዛ ከሌላ መገለል ጋራ ነው ሁሉም ነገር የሚደማመርብኝ። በውስጤ ብዙ ነገር አለ ብያለሁ። ከዛ በኋላ አልቀመጥም አልኩና ወጥቼ ሄድኩ ወደ ሽንት ቤት። እዛ ተጠቀምኩም በኋላ በዛው ከዛ በኋላ ክስ ተጻፈብኝ። ክስ ተጻፈና እንደዚህ እንደዚህ መልስ እንድታቀርብ፣ እኔ ደግሞ ምን ይሄን ያክል ምን የተለወጥኩበት ነገር አለ? ዝም ብሎ የዳከረ ህይወት ነው የምዳክር። እድሜ ልክ የመኪና ጥበብ ለፋለሁ፣ ግን ለውጥ የለውም ምናምን። ምንድን ነው ደግሞ አሁን በዚህ የሚጻፍብኛል? መልቀቂያ ብዬ ገብቼ መልቀቂያ አስገባውና ወጣው ቀረው ቀረው። ከዛ በኋላ እንደ ጀማሪ በዛው አባይ ዳር ዛፍ ለዛፍ ምናምን ምናምን እንደዚህ ብቻዬን ማውራት ምናምን እንደዚህ። ከዛ የልጆች ደሞዝ ቀረ ምናምን እንደዛ ሲቀር ልጆቼ ሲራቡ ምን ሲሉ ሁሉ ምናምን እየባሰ ስሜቱ መጣ። የሆነ ነገር ሲሰማኝ በቃ በጣም እየባሰኝ እየባሰኝ ራሴን መግመስ አመጣሁ፣ ምን ማለት አመጣሁ ምናምን። ከዛ ልጆች እነዚህ የፔዳ ሹፌሮች አንዳንድ ልጆች ምናምን የቀበሌ 2 የቀበሌ 1 ልጆች እነሱ ከቀበሌ 9 ልጆች ጋር ተሰብስበው ምናምን ተመካክረው ምን ብለው ጤና ጣቢያ፣ ከዛ ከጤና ጣቢያ refer ተጽፎ ደግሞ ሆስፒታል ገባው። ሆስፒታል 2 ወር የአእምሮ ሕክምና ክፍል ውስጥ ምናምን ነገር ገባው። ሰው እየተማታው ምን እያልኩ እንደዚህ ልብሴን ቀዳድጄ ይሄ ሁሉ አሁን ሆስፒታል ውስጥ ነው እንደዚህ ያደረኩት በስለት። ልጆቼ ትዝ ሲሉኝ ምን ሲሉኝ በቃ እያነሳው ዝም ብሎ ስለቱን እያነሳው ሐኪሞቹ የሚጠቀሙበትን ስለት እያነሳው እግሬ ላይም አለ እንደዚህ አራቱንም ታሽጌ ነበረው። ከዛ እንደዛ ቆየው። ከዛ በኋላ ከወጣው በኋላ ወደ የት ልሄድ? ከወጣውም በኋላ ምንም ልጆቼ ከሰው ተጠግተው ቀበሌ 14 ምናምን ነገር እንደዚህ ሰው አስጠግቷቸው አገኙ። ከዛ እንትን ገባው ከድልድዩ የቀን ስራ ምናምን ነገር ገባው። እያቃተ የመጣ ምግብ ሳልበላ ምን ሳልል እንደዛ መስራት። ከዛ አንድ 2 ወር ምናምን ሰራው። እያቃተ ሲመጣ ተውኩት። ከዛ ኮሪደር ልማት ደግሞ ምናምን ገባው። ከዛ አሁንም እያቃተኝ ምን እያለ መጣ። ለምን መመገብ አለብህ፣ ሳትመገብ ጎዳና ላይ ቁጭ ብለህ ምንድን ነው? እዛ ያን ደሞዝ ደግሞ እየወሰድኩኝ ሙሉ ለነሱ ምናምን ነገር ነው የምሰጣቸው። ከዛ እኔ ከሻይ ቤት ከካፌ ምናምን ነገር ኑ ጠያቄ መበላ ዳቦም ካገኘው ዳቦ ፈላልጌ ምናምን እንደዚህ። ከዛ በኋላ ይኸው እንደዚህ እያለሁ አሁን አለሁ። አመት ከ7 ወሬ ነው። ጎዳና ላይ ቁጭ ብያለሁ። ይኸው ነው።
ልጆች ማን ጋር ነው ያሉት?
14 ቆጠጤና እሷ ከባለቤቴ አክስት ጋር ነው።
ባለቤት
እዛው አብራቸው።
አብራ ነው የምትኖረው። ስለዚህ አንተን መታመም ስትጀምር ከዛ ሙሉ ዓለም መልቀቂያ አስገብተህ ህይወት እየከበደ ሲመጣ ነው የተለያያችሁት። ከዛ በፊት አብራችሁ ነበር የምትኖሩት?
ነበር ነው።
ከዛ ውጭ በመሀላችሁ ሌላ ምንም ችግር አለ?
ሌላ ምንም ችግር የለም።
ሆስፒታል ቆየ?
እዛው የምወስደውም መድኃኒትና መርፌ ነበረ። ከዛ በኋላ ደግሞ ከወጣውም በኋላ በየወሩ እየመጣ ውሰድ ምናምን ነገር ሲሉኝ ከዛ እንትን እያለ መጣ። የባስ እያዳከመኝ ጨንጓራዬን እያመመኝ መጣ።
መድኃኒቱ?
አዎ፣ ወደ 7 6 ምናምን ነገር ነው በቀን የምትወስደውና እዛ ጭራሽ ከባዶ ሆድ ጋር ምንም አልቻልኩም። ያመዳል ጭራሽ ቁጭ ብዬ ሳስታውክ የመዋል ምናምን እንዲህ አይነት ነገር እንደዚህ ጀመረኝ። እዚህ መጥቼ ነገርኳቸው ዶክተሮችን፣ እኔ ምንም የሚረዳኝ ምንም ነገር እንዲህ አይነት ቦታ ስላለ እኔ በቃ አልወስድም፣ ቀረበላችሁም አትደውሉልኝ፣ እግዚአብሔር አምላክ ካባሰም ያባሰኝ ካድነኝም ያዳነኝ ምናምን ብዬ ነገርኳቸው። በስስ በስሱ በስሱ ዝም ብዬ እየቀነስኩ ቁጥሩን እየቀነስኩ እየቀነስኩ ከዛ እየተውኩት መጣሁ። አሁን አልወስደውም።
አቋርጠሃል?
አዎ።
ከዛ በኋላ ሕክምና መሄድም አቁሟል ማለት ነው?
ነው፣ ሕክምናማ ይሄዳል።
ትሄዳለህ?
አዎ።
አሁን ያለበትን ደረጃ ይነግሩሃል?
ደህና ነኝ። አዎ ደህና ነኝ። ግን የጭንቀቱ ምኑ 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 ግን እሱም እንዳለ ነው። እኔ እንደዚህ ይሆናል ብዬ በተአምር ሰውም እንደዚህ የሰፈር ሰው ምናምን ራሱ ቤተሰብ ስንት ያሰለጠንኳቸው ስንት ሙሉ ዓለም ላይ ምናምን ጭራሽ ጃፒ ታሞ ፈለገ ህይወት እያለ ሰው መጣ አይጠይቅም እንዴ? መብርሃን እኔ በጣም እና አሁንም ሰፈር ላይ እኔ የውስጤን እኔ ያውቀዋለሁ፣ ግን ሰው አሁንም እንደዚህ ይሉኛል፣ የጫማ ሶላቸውን ያሳዩኛል ምናምን ምናምን፣ ችግር የለውም። ውስጤን ግን ያውቀዋለሁ። ደህና ነኝ፣ ተረጋግቻለሁ፣ እግዚአብሔር ይመስገን። ልጆች ብቻ ናቸው የሚናፍቁኝ እንጂ አሁንም በቃ የማይሰራውን ስራ ከመኪና መኪና እያገላበጥኩ ምናምን እንደዚህ ሲገኝ ሳገኝ እንደዛ ከዛ የታክሲና የሆነች ነገር ደግሞ ወስጄ ጁስ ዳቦ ምናምን ነገር ለመስጠት ያችን ሳገኝ ወስጄ እሰጣቸዋለሁ። ሰው ግን እጅግ በጣም አስቸጋሪ በጣም ማርያምን ማርያምን እኔ እንደዚህ ሆናለሁ ብዬ ማለት ምን አጠፋው እኔ ብዙ ነገር ማህበራዊ ህይወት ላይም አሁን በሰፈር ላይ ብዙ ጥምቀት ላይ ምናምን እንደዚህ እንደዚህ ሰውን ከብት አርዶ ምናምን እንደዚህ ለድሃ በማከፋፈል ምናምን እኛ ቤት ነበር የሁሉ ዝግጅት የሚደረገው። ከሙሉ ዓለም speaker አመጣለሁ እንደዚህ እንደዚህ ወጣቱን ለብቻ አረጋውያንን ምናምን አቅመ ደካማውን ለብቻ እንደዚህ እንደዚህ ይሄ ነገር የተጀመረው እኛ ቤት ላይ ነው የነበረው። ከዛ እየቆየው እየቆየው አንድ ወቅት ምናምን ታመምኩና ያ ተቋረጠ። ከዛ በኋላ ሰው እንደዚህ ማለት
ኮሜዲ ላይ ትሰራ ነበረ?
አዎ፣ በተለይ ከሟቹ መወደው ጓደኛዬ ከተስፋዬ ብርሃኔ ጋር ባላገሩ የበዓል ምሽት በጣም ተወዳጅና እሱ መጥቶ ማንም ያልተዝናናበት ሰው የለም። እዛ ውስጥ በየቀኑ ነው ለ audience የምናቀርበውን ስንፈጥር ነበር ቀን የምንውል። ከዛ ሰው የትላንትናውን ሲጠብቅ እንደገና አዲስ ፈጥረን በደቂቃ ውስጥ በደቂቃ ውስጥ ራሱ የማንፈጥረው ነገር የለም እና ሁለታችንን ለማየት የማይመጣ ሰው የለም ነበር። ሰውን እንደሳቅ እንደተጫወተ አንድ ጸብ የሚባል ነገር የለም። እንግዲህ መጠጥ ቤት ነው ምናምን ፈረንጅም ታላላቅ ከውጭ ሀገር የሚመጡ ሰዎች በወረፋ ቦታ ጠፍቶ እዚህ ጋር ቆዩ እስከሚባሉ ውስጡም ዳሩ ምናምን ሞልቶ በወረፋ ሌሎች እስከወጡ ድረስ ሌላው ሰው ከውጭ ሆኖ ነበር የሚጠብቅ እና እጅግ እጅግ በጣም እኔ እና እሱ በጣም የኮሜዲ ስራ በባላገሩ ባህል ምሽት በጣም እንሰራ ነበር።
አሁን ምን አይነት ስሜት ላይ ነው ያለው? አሁን እንግዲህ ህመሙ ደህና ነህ፣ ተረጋግተሃል። ስራ የጉልበት ስራ ነው እየሰራ ያለው።
አሁን ስራውም ቆሟል ራሱ።
አሁን ስራ
አዎ፣ የኮሪደሩም እዛ አጅፕ አካባቢ ምናምን ሲደርስ ቆመ ተባለ። እስኪ በሌላ site በሌላ ስራ ምናምን እንጠራለን ምናምን አሉኝ። እሺ አልኩኝ። እስካሁን የለም። ወደ አንድ ወር የሚሆን ደግሞ ወባ ምናምን አሁን በቅርቡ በጣም ከሚገባው በላይ በጣም አጠቃች።
መድኃኒቱን ሳልጨርሰው እንደገና ደግሞ መድኃኒት አዎ። እና የምተኛበት ቦታም ጭምር ምናምን ነገር መሰለኝ ያለ እዛ ሰፈር ላይ የሆነ ባለጋራጅ አለ። እዛ ጥግ ላይ እዛ አስጠግተውኝ ነው እዛ ላይ ነው የምተኛው።
ጃፒ በምን እርጋታ ውስጥ ነው ያለው? አሁን የሚሰማህን ስሜት እስኪ ንገረን። ማለት ያኛው ስሜት አለ ወይ? የህመሙ መጀመሪያ ላይ ህመሙ ሲጀምር የነበረው ስሜት አሁን ውስጥ ላይ አለ?
የለም። አልፎ አልፎ ነው። አልፎ አልፎ ናፍቆት ነው። ናፍቆት ብቻ ነው ያለብኝ። የልጅ ናፍቆት ብቻ ነው ያለብኝ።
ልጆች ናፍቆት።
በጣም።
ስንት ልጆች ነው ያሉት?
ሶስት።
ስንት ስንት ዓመት?
አንዱ 15 ነው። አንዱ 2 ዓመት ከ4 ወር ነው። አንደኛው ደግሞ አመት ከ3 ወር።
ሰዎች አንተን ማገዝ ማሰራት ቢፈልጉ ጃፒ ምን መስራት ይችላል?
ጃፒ እንደዚህ በዩቲዩብ በቲክቶክ ምናምን ነገር የራሴን ብዙ ብዙ ስራዎች አሉ። ልክ እንደዚህ መጽሐፍ፣ የግጥም መድብል፣ ሌላም አለ የእንትን ግጥምና ዜማ ምናምን።
ግጥምና ዜማዎች ነው።
አዎ በጣም ብዛት አሉኝ። በቃ ተቀምጠው ነው ቁጭ ብለው ያሉት። እነሱ ማውጣት የተለያየ ከዚህ በፊት ያስከውን ችሎታ ምናምን በየቦታው ምናምን ያንን ማውጣት ማሳየት፣ የውዝዋዜ ማሰልጠኛም እንደገና ከፍቼ አሁንም ደግሞ ይሄ ያልተበረዘ ያልተከለሰ ባህላችንን አሁንም ደግሞ አሁን ላለው ትውልድ ምናምን ባስተምርና ሌላም ልጆች ባፈራ ደስ ይለኛል። አሉ ብዙ ብዙ ነገር እንደ እግዚአብሔር ፈቃድ ብዙ ነገር።
በጣም ጥሩ። ከዛ ውጭ የግጥም ችሎታ እንዳለ እያየሁ ነበር። ጽሁፎችን ስብስብ ናቸው።
ስብስብ ናቸው። በየጊዜው ምናምን field ም ስንሄድ ምንም ስንሄድ ማያቸውን ነገሮች ምናምን እንትን ነው። የኑረዲን ኢሳ አሁን የቀበሌ 7 ልጅ ባህር ዳር ድሮ አማተር ላይ ምናምን አብሬ ምናምን ከነሱን እያየሁ ሰራ ነበርና አሁን ውጭ ነው ያለው፣ አሜሪካ መሰለኝ ያለው፣ እና ኢሻራ የምትል ግጥም አውጥቶ ነበርና በምስል የተደገፈች ናት። ብዙ ጊዜ እኔ ግጥም ሳነብ ዝም ብሎ ይሄ ቅኔው ምኑ ምኑ በጣም ውስብስብ ካለብኝ ሳይገባኝ ከቀረ እናደድ ነበር። ከዛ የእሱ እንትኖችን ፎቶግራፎች ስዕል ነገር ከጎን ሲኖሩ እጅግ በጣም funny ና አሳቂ፣ አዎ እጅግ በጣም፣ እና ያቺ በውስጤ ላይ ስላለች በእሱ style ያንን style እያሰብኩ ነው አሁን የጻፍኳቸው እነዚህ።
ሙዚቃ ላይ ደግሞ የሙዚቃ መሳሪያ እጅ ጋር አለ ይዘሃል።
አዎ፣ ዋሽንት አለ።
ዋሽንት ትጫወታለህ?
ዋሽንት እሞክራለሁ በራሴ በግሌ ደስ ስለሚለኝ ዋሽንት።
ዋሽንት ትወዳለህ?
አዎ፣ እንጂ መድረክ ላይ ምናምን አልተጫወትኩም። በራሴ በግሌ ነው የተለማመድኩት። የባህል ከበሮ።
የባህል ከበሮ።
የባህል ከበሮም እጫወታለሁ።
ትጫወትልናለህ ዋሽንት?
እሺ።
ከ social media ላይ ቲክቶክ ላይ አየሁ በቅርቡ። ሞጣ ጋር የመገናኘት አጋጣሚው እንዴት ነው የተፈጠረው?
የሆነ ሰው ሰፈር ላይ ምናምን ማታ ላይ እንደዚህ አገኘሁትና ከዛ እኔ ከዚህ አርቲስት እንደሆንኩ የተለያየ ስራዎችን እንደሰራው ምናምን ምናምን ነገር እንደዚህ ስንጫወት ምናምን ነገርኩት። የእሱ ጓደኛም አለ፣ እሱን ያስተዋወቀኝ። ከዛ በኋላ ስንጫወት ምናምን እንደዚህ እንደዚህ ነገርኩት። በሞባይልም search የተደረገውን የያዙትን ምናምን save ያደረጉትን ያንን ምናምንም አሳዩት። አጋጣሚ የሰው ደግሞ የሞጣ በጣም አብሮ አደግ ቅርብ ጓደኛ ነው። ከዛ በኋላ ለምን እንደዚህ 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 እንዴት ይሄ ልጅ እንደዚህ ይሆናል ምናምን ብሎ ከዛ ፈቃደኛ መሆንና አለመሆኔ ምናምን ነገረኝ። እሺ ነኝ ምናምን ነገር አልኩት። ከዛ በኋላ በስልክ እየተደዋወለ ምን እያለ የሰሯቸውን ስራዎች እንዲሰበሰቡ ምን እንዲሉ ምን እንዲሉ ወደ እሱ እንዳመጣለት ከዛ እየወሰደ ለሱ እየላከ ማሳየት ጀመረ። Download ም እያደረገ የተለያየ ስራዎችን እኔን እየጠየቀ ወደ ሞጣ መላክ ጀመረ። ከዛ በኋላ ልጅ ነውጤም ራሱ አልመሰልኩትም ነበር። ገዳይ ሲያረፋፍድ የነ አሜንም ምናምን ምናምን እና እንደዚህ እንደዚህ ሶስት ልጆች ያሉት ልጅ ምናምን እንደዚህ ያን ያን ነገር ነው። ከዛ አንድ ቀን ማታ ላይ live ላይ ምናምን ተራ ተይዞልኝ ምናምን እንደዚህ ስገባ ልጅ ነውጤ ነኝ ምናምን ነገር ስለው እጅግ በጣም ቀወጠው። በቃ የመጨረሻ መጀመሪያ ስላገኘው ደስ ብሎኛል ብሎ እጅግ በጣም በሳቅ በምናምን እንደዚህ እንትን አለና ከዛ በኋላ ማን ብዬ ልግባ ያንተን ስራ ምናምን አባ ኮስትርን ለማግኘት ልጅ ነውጤን እዛ አባ ኮስትር ብለህ ግባ ምናምን አልኩት። ሰው ላይ ጠቅ አድርገና ወጣና ያንን እየሰማ በቃ እንባውን ሊቆጣጠር አልቻለም። ማልቀስ ጀመረ። ከዛ ተያይዞ ማልቀስ ሆነ ከሱ ጋር ምናምን እና እኔም እጅግ በጣም ከሱ ጋር እንደዚህ ሁለተኛ ቀንም ምናምን ቀርቤ ነበረ። ብዙ ስራዎችን እንደዚህ መነባነብ ምናምን ነበሩኝ። እንደዚህ የኑረዲን ኢሳ መነባነብ፣ የባንዲራ ታሪክ ያን ሁሉ አልኩለት ምናምን ምናምን። በሁለተኛው ቀን እስከ 8 ሰዓት ሌሊት ድረስ ነው ምናምን ያወራን። ከዛ በኋላ ለእሁድ 2 ሰዓት አሁን ምሽት ትልቅ ፕሮግራም ተይዞልኛል። እዛ ላይ እሁድ አዎ የሚመጣው 2 ሰዓት ማታ ላይ ተይዞልኛል።
አሁን የመጪው እሁድ 2 ሰዓት ላይ
እዛ ላይ ልንገናኝ ልጆቼ ጋር አንድ ላይ በአንድ ቤት መኖር እፈልጋለሁ። ያ ደስታ፣ ያ ሳቅ፣ ያ የኪነ ጥበብ ሙያ ምናምን በአዲስ ምናምን ቢለወጥና ሌላ አዲስ ህይወት ብጀምር ሁሉም ሰው ቢረዳኝ ደስ ይለኛል። ከዛ በአዲስ ስራ ደግሞ እንገናኛለን በሌላ። እናንተንም እዚህ አክብራችሁ ምናምን ጠርታችሁ እንደዚህ ስላገዛችሁኝ ወይም እንደዚህ ለሰው ለማድረስ እንደዚህ በሚዲያ እንትን ስላልሽ እጅግ በጣም አመሰግናለሁ።
እነዚህ ግጥሞች የእነዚህ ነገሮች መጨረሻ ምንድን እንዲሆን ነው የምትፈልገው?
ቢታተሙልኝ ደስ ይለኛል። ልክ እንደ ኑረዲን ኢሳ እንደ ኢሻራ በምትሏ በዛች style አዎ፣ ዝም ብዬ እኔ በእኔ ምንጭር ምንጭር ያደረኳቸው ናቸው እንጂ አሪፍ ሰዓሊ ምናምን።
ስዕሎችም አሉት ከጎኗ። ከነዚህ ግጥሞች ላይ ወደ 73 73 ግጥሞች በጣም የምትወደው የትኛውን ነው?
73።
ሁለት ወይም ሶስት?
አለ አሁን አጭር ግጥም ሁለቱ ጥሮታ የለሽ ይላል። ሁለቱ ጥሮታ የለሽ ተወዛዋዥና ያጭቃ መራጊ ጉልበቱ ሲደክም የለውም ፈላጊ። ዘጋው። ጉልበቱ ካለቀ የለውም ፈላጊ። እዚህ ጋር ደግሞ ቀንዬ አይሰለችም ይላል። ተትህተ ያሬድ ዘኢተትህተ ለቅኔያቲሁ ደቂቅ እስመ ያነጸ ቤተ አድርጎ ቢጽፈውም ያ ቅዱስ እንደ ወይን ጠጅ የሚፈስ ዜማና ቀለሙ የግዕዝ ግጥሙ ቅንቀና ቁዘማ ፍትሐትና የምስጋና ዜማ በሰምና ወርቅ የጣፈጠ ቅዱስ ያሬድ ቅኔ ያስቀመጠ ይላል። ቀንዬ ማለት የቅኔ መገኛ ምንጭ ማለት ነው። የግዕዙ ትርጉም ደግሞ የማይገባው ያሬድ ተዋረደ፣ ምክንያቱም ቅኔዎቹን ቤት እንዲመቱ አላደረጋቸውም ማለት ነው። እንዳታብድ ተጠንቀቅ ይላል፣ ወይም ተጠንቀቅ። አንጎልህ ላይ ባለው ክራር ለመደሰት ፈልገህ ከሆነ በዜማ እንዲጫወት በሀሳብ ቅኝት ስትወጥር ስትገትር ከተበጠሰብህ አንድ ሁለት string ፈጥነህ ተሯሩጠህ የሚቀጥል ፈልግ። ይኸው ልሙትልህ የምልህን ስማ፣ ኑሮ እንዳትገፋው በጎደሎ ዜማ።
የበጎች እረኛ ይላል። ይችን ብዬ ለጨረስ። ድሮ ድሮ የበጎች እረኛ 100 በጎችን ሲጠብቅ አንዷ በግ በሸለቆ ብትደበቅ 99ኙም በሜዳ ላይ ትቶ ለአንዷ ተጸጽቶ ፈልጎ ፈልጎ ፈልጎም አገኛት። በደስታ ተውጦ ከመንጋው ደረባት። አሁን ግን አንዷ በግ ሳትሆን 99ኙ ተደብቀውበት ወጠው ከእልፍኙ ቢፈልግ ቢፈልግ በመጽሐፍ ቅዱስ አዋጅ ቢደነግግ ከመልካሙ እረኛቸው ጆሮ ዳባ ብለው ጫካና በረሃ ጨለማውን ወደው ቀበሮና ተኩላ ለቃቅሞ ፈጃቸው።
Wow! እስካሁን የመጣባቸው አሳዛኝና አስከፊ መንገዶች ሁሉ ተስተካክለው ምኞትህ የሆነው የልጆችን ናፍቆት አግኝተህ ሰላማዊና በሙያ ደግሞ ደስተኛ ሆነ ስራህን የምትሰራበት መንገድ እንደሚመቻች ይህንን ነገር ፈጣሪ እንደሚያደርግ አምናለሁ። እንዲሳካልህም ምኞቴ ነው። የግጥም ባለሙያዎች ግጥሞቹን ያያሉ፣ ይሰማሉ። እስካሁን ያልካቸው ማለት ነው። ከዚህ በፊት በተለያየ ሙያ መስክ የተገናኛቸው አብረሃቸው የሰራህ የልብ ወዳጆችም ይህንን መልእክት ይህንን ቪዲዮ ያሉ ይሄ ነገር የሚደርሳቸዋል እና እነዚህ ነገሮች ሁሉ በሰዎች አማካኝነት ፈጣሪ እንደሚያስተካክል አምናለሁ። ተስተካክሎልህ ደስተኛ ሆነ በተሻለ እርጋታ ደግሞ እንደምንገናኝ ተስፋ አደርጋለሁ። ከዛ ውጪ የምታመሰግነው ሰው ካለ?
እኔ ኢየሱስ ክርስቶስና እናቱን ድንግል ማርያም ነው። ከዛ ውጭ ደግሞ ህመሜ ሲጀምረኝ ጀምሮ እስካሁን ድረስ ከጎን ያልተለየ አብሮ አደጌ አይተነው አምባው የሚባል ልጅ አለ። ሆስፒታል ውስጥ ሁሉ ሌት ተቀንም ራሱ የራሱን ስራ ሰርቶ ይመጣና እዛ አብሮኝ እየተኛ ምን እያለ እስካሁን ድረስ ወጪ እያወጣ ምን እያለ እኔን መቼውንም ራሱ ባለው አቅሙ እስካሁን ድረስ ከልቤ ውስጥ ምናምን የማይወጣ አንድ እሱ ብቸኛነት አስጠግቶኝ ያለውንም ልጅ እነሱ ማመስገን እንፈልጋለን። ሌላ ለጃፔ ጥሩ ነገር የሚያስቡ ሰዎችን ሁሉ ማመስገን እንፈልጋለን።